ምሽት ሊወጣ ቀን ላይ
ግፋ በለው
እንቀጥላለን እያለ ነበር እና አልሰማም ነበር። በሚያሳዝን ሁኔታ ከሰዓት በኋላ ያ መግለጫ ወጥቶ ነው።
ህወሓትማ ያው ሊቀበለው አይችልም፣ ይታወቃል እኮ የፌዴራል መንግስቱ ማስተባበያ ምክንያቶች ስለሌሉት ነው።
ክልል የትግራይ ኃይሎች ወይም ደግሞ የህወሓት ታጣቂዎች ለቀው እንዲወጡ አሳስቧል በመግለጫው ላይ። የህወሓት ደግሞ በህወሓት በኩል ወይም ደግሞ የትግራይ መንግስት ብሎ መግለጫ የወጡት ኃይሎች ደግሞ
ያለው የኢትዮጵያ መከላከያ ሰራዊት እንዲወጣ የትግራይ ጊዜያዊ አስተዳደርና የብልጽግና ወኪል የነበሩ ሰዎች በጠየቁ ጥያቄ ልክ ባለው አሁን ደግሞ የፌዴራል መንግስቱ ይህን
የሚናገራቸው ነገሮች ለሚያስተላልፋቸው ውሳኔዎች ህወሓት ምን አለ የሚለው ይጠበቅ ስለነበረ እሱን ለማለት ነው። እንዲሁም 7 8 ነጥቦቹን በጣም ጠንከር ጠንከር ያሉ ነጥቦችን አስቀምጦ ነበረ። የተኩስ አቁሙን የተናጠል ተኩስ አቁሙን ውድቅ አድርጌ
አቁም ያለው ብሎ መጀመሪያ ፌዴራል መንግስቱ ገለጸ። ያን ተከትሎ ደግሞ ህወሓት እኛ
ይሄ ሲሆን ግን የጦስ ዶሮ እየተፈለገ አይደለም ወይ? አማራ ክልልን ወይም ደግሞ የአማራ ኃይሎችን እያሉ የሚጠቅሱበትን አግባብ በደንብ ማየት አይቻልም ወይ?
ያስመለሷቸውን አካባቢዎች የፌዴራል መንግስቱ እንዲረከብ ወይ ደግሞ የመከላከያ ሰራዊት እንዲሰፍርባቸው ሲጠይቁ ምላሽ አላገኙ። በአንጻሩ እንደውም የፌዴራል መንግስቱ በቃል አቀባዩ በኩል ምንድነው ያለው?
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት ዝግጅታችን ነው። በዚህ ዝግጅታችን በፌዴራል መንግስትና በህወሓት ኃይሎች መካከል የተኩስ አቁም በየተናጠል ስለማድረጋቸው የተገለጸውን እንደመነሻ በማድረግ ውይይት እያደረግን አብረናችሁ እንቆያለን። በተለይ የፌዴራል መንግስቱ ለሰብአዊነት ሲባል የተኩስ ማቆም ማወጁን ወይም ደግሞ እዚህ ውሳኔ ላይ መድረሱን ገልጾ ነበረ። ይህን ተከትሎ በህወሓት በኩልም እንደዚሁ ተመሳሳይ ምላሽ መሰጠቱን ተመልክተናል። ዝርዝር ጉዳዮችና ምን አመላካች እንደሚኖረው እያነሳን ውይይት እናደርጋለን። በለጠ ካሳና በላይ ማና እያለን አብራችሁን ቆዩ። በለጠ፣ የሁለቱን መግለጫዎች ተከታትላቸዋል። የፌዴራል መንግስቱም በኮሚኒኬሽን አገልግሎት ሚኒስትር በኩል እንዲሁም ደግሞ የህወሓት ኃይሎች ደግሞ ከትግራይ መንግስት የተሰጠ መግለጫ በሚል Government of Tigray ብለው ተመልሰው ይህንን ገለጻ ተጠቅመዋል። የወጣው መግለጫ እንደዚሁ ምላሽ የሚሆን ነውና ጠቅለል አድርገን መጀመሪያ በመግለጫዎቹ የተካተቱ አንኳር ጉዳዮችን እንያቸው እስኪ። ምን ምን ነገሮች ነው የተነሱ በሁለቱ ኃይሎች?
በዋናነት እንግዲህ ያው መነሻ የሆነው የህወሓት ምላሽ የፌዴራል መንግስቱን መግለጫ ተከትሎ የተሰጠ ስለሆነ የፌዴራል መንግስቱ እንግዲህ ለአጠቃላይ ለሰብአዊ አገልግሎት ሲባል በዛ ውስጥ ያለውን አስከፊ ሁኔታ ግምት ውስጥ በማስገባት ተኩስ አቁም ያለው ወደዛ የሚሄድ የእርዳታና የመድኃኒት አገልግሎቶች በአግባቡ እንዲሄዱ ሲባል ተኩስ አቁም ያለው ብሎ መጀመሪያ ፌዴራል መንግስቱ ገለጸ። ያን ተከትሎ ደግሞ ህወሓት እኛ ለረጅም ጊዜ ስጠይቀው የነበረ ነው፣ የትኛውም ሁኔታ በግጭት ይፈታል ብለን አናምንም። ይሄ ከሆነ እኛም ይህን ጉዳይ የምንቀበለው ነው የሚሆነው። የትኛውም የሰብአዊ አገልግሎት ያለ ገደብ እንዲገባ በዚህ አቋም የሚካሄድ ከሆነ እኛም እንደግፈዋለን የሚል ነው። ስታያቸው ተቀራራቢ ናቸው። እኔ እንደውም ይህን ጥያቄ ከማንሳት በፊት ወደ ሰኔ 21 የፌዴራል መንግስቱ መግለጫ ነው የኢትዮጵያ መከላከያ ሰራዊት ከትግራይ ክልል ለቆ እንዲወጣና የትግራይ ገበሬዎች የእርሻ ጊዜያቸውን በአግባቡ እንዲያከናውኑ ብሎ መግለጫ ለመስጠት መጀመሪያ የትግራይ ብልጽግና ባቀረበው ጥያቄ መሰረት ይህን ጥያቄ ፈቅደናል የምትል ነገር ነበረች እና እሱን ነው ያን ተመሳሳይ ነገር ነው የተገነዘብኩት። ማለት የፌዴራል መንግስቱ እዚህ ለመድረስ በጀርባ ምን ሲያከናውን እንደከረመ፣ ምን እየተደረገ እንደሆነ፣ የትኞቹ አካላቶች ግፊት አድርገው እንደሆነ ትላንትና እንግዲህ በዚህ በኢትዮ ኒውስ የመረጃና የውይይት ሰዓታችንም የአሜሪካው አዲሱ የአፍሪካ ቀንድ ልዑክ መጥተው የኢትዮጵያን ባለስልጣናት አግኝተው ከሄዱ በኋላ አንዳች ነገር እንደሚከሰት በጣም በእርግጠኝነት መናገር እየቻልን ግምታችንም እያስቀመጥን ነበረ። እሱ በሆነ በሰዓታት ውስጥ ነው የኢትዮጵያ መንግስት እዚህ አቋም ደርሻለሁ ያለው እና ሁኔታው የተናበበ ነው የሚመስለው። የትግራይ ያለው የኢትዮጵያ መከላከያ ሰራዊት እንዲወጣ የትግራይ ጊዜያዊ አስተዳደርና የብልጽግና ወኪል የነበሩ ሰዎች በጠየቁ ጥያቄ ልክ ባለው አሁን ደግሞ የፌዴራል መንግስቱ ይህንን መግለጫ መስጠቱ እኛም ተቀብለነዋል የሚል ቅብብሎሽ ያለው ግን ከጀርባ ጠንካራ የሆነ ስምምነት ላይ እንደተደረሰ የሚያሳይ፣ ለሌላ ለነገና ለነገ ወዲያ ላሉ ጉዳዮች ሁሉ መነሻ የሆነ ፍንጭ የሚሰጥ ነገር ነው ያየሁት። የሰብአዊ ጉዳይ አገልግሎቶች ብቻ ወይ ደግሞ የትግራይ ገበሬዎች እርሻ እንዳርሱ ከሚሉት ውሳኔዎች ባሻገር የሆኑ ጉዳዮች እንዳሉ የዛኛውን ሁኔታ ጊዜ አሳይቶናል። የኢትዮጵያ ሰራዊት፣ የኢትዮጵያ መከላከያ ሰራዊት ከትግራይ ከወጣ በኋላ የትግራይ ገበሬዎች እንዳርሱ ነው ፈልጎ ነው የፌዴራል መንግስቱ ወይስ በሌላ ምክንያት ነው የሚለውን እንግዲህ ያ አስከፊ ጦርነት የ7 ወራት ቆይታ ለእያንዳንዳችን ያስተማረን፣ ያሳየን፣ ያረጋገጠልን አለ። ይሄስ ደግሞ ምንድን ነው የሚለውን እንግዲህ ከዚህ ቀጥሎ እያነሳን የምንነጋገርበት ነው የሚሆነው። ለማንኛውም መግለጫዎቹ የፌዴራል መንግስትም የትግራይ ክልል መንግስትም መግለጫዎች ቅብብሎች ነበሩ። በደቂቃዎችና በሰከንድ ልዩነት አይነት ነው ያሉት። አንድ ሰው አቅጣጫ እንደሰጠበት ያመላክታል። በላይ አቅጣጫ ከጀርባ እናንተ ይሄን አድርጎ እነሱ ደግሞ ይሄን ያደርጋሉ የሚል አይነት የሆነ ባለቤት ያለው መሀል ላይ የዚህ ሁለቱንም ጉዳይ በቅርበት የሚከታተል ትዕዛዝ የመሰለ ነገር ነው የተገነዘብኩት።
ጥሩ፣ ያው ይሄ ውሳኔ ከመደረሱ በፊት ምን ሂደቶች ታልፎ ነው የሚለውን እናነሳለን። አንተ ካነሳቸው በተጨማሪ በመግለጫዎቹ የተጠቆሙት በፌዴራል መንግስቱ በኩል እንደ ማሳሰቢያ፣ እንደ ቅድመ ሁኔታ ሳይሆን እንደ ማሳሰቢያ የተቀመጠው ከአማራና ከአፋር ክልል የትግራይ ኃይሎች ወይም ደግሞ የህወሓት ታጣቂዎች ለቀው እንዲወጡ አሳስቧል በመግለጫው ላይ። የህወሓት ደግሞ በህወሓት በኩል ወይም ደግሞ የትግራይ መንግስት ብሎ መግለጫ የወጡት ኃይሎች ደግሞ በዚህ ጉዳይ ላይ ምንም አላሉ። የፌዴራል መንግስቱ ከአፋርና ከአማራ ክልል በኃይል ከያዟቸው አካባቢዎች ለቀው እንዲወጡ እናሳስባለን ባለው ጉዳይ ላይ ምንም አይነት አስተያየት ሳይሰጥ ነው ያለፈው። መግለጫውን በደንብ ስንመለከተው እናገኛለን እሱን። በአንጻሩ እንደ ቅድመ ሁኔታ ነው አሁንም ሙሉ በሙሉ የመቀበል አይደለም። የፌዴራል መንግስቱ መሬት ላይ ያለውን ሀቅ ባገናዘበ መልኩ የእርዳታ አስፈላጊ የሆኑ የእርዳታ ቁሳቁሶች የሚገቡ ከሆነ ሳይስተጓጎሉ እና መሬት ላይ ያለውን ችግሩን በደንብ የተገነዘበ፣ መሬት ላይ ያለውን ሁኔታ በሙሉ ያሟላ እንደ ቅድመ ሁኔታ ነው ይሄ የሚሆን ከሆነ እንቀበለዋለን ነው የሚለው።
ሳይስተጓጎሉ የሚገቡ
ስለዚህ ምን ያህል ሲገባ ነው ይሄ ቅድመ ሁኔታ ተሟላ የምንለው የሚለው ክፍት ነው ለትርጓሜ። የህወሓት ኃይሎች ይህን ያስቀመጡት። በመጨረሻም ፖለቲካንና ሰብአዊ እርዳታን ማያያዝ የሚኖር ከሆነ ፈጽሞ ተቀባይነት አይኖረውም ይላል። Linking political and humanitarian issues የሚያገናኝ ነገር ከተፈጸመ ተቀባይነት የለውም ይላል። እና ከሞላ ጎደል የመቀበሉን ሁኔታ በመግለጫው የተገነዘብን ቢሆንም የፌዴራል መንግስቱን የተኩስ አቁም ነገር ግን ደግሞ አሳሪ የሆኑ ቅድመ ሁኔታዎች እንዳሉበት የሚያስገነዝብ ነው። በሌላ በኩል ደግሞ በለጠ ይህም ብቻ ሳይሆን የፌዴራል መንግስቱ ከአሁን በፊት ተገደን የገባንበት ጦርነት ይል እንደነበረ ይኸው የምታስታውሰው ነው። ይሄ narrative ወይም ይሄኛው ተረክ በፌዴራል መንግስቱ በኩል ብዙዎች የገዙት ነበረ። አሁን የህወሓት ደግሞ ተገደን የገባ ነው እኛ ነን እያለ ነው። በመግለጫው ላይ ተገደን የገባንበት ጦርነት ነው ብሏል። ቅድም አንተ እንዳልከው ሰላማዊ የሆኑ መፍትሄዎች የመጀመሪያ ምርጫዎቻችን እንደሆኑ በተደጋጋሚ ስንገልጽ ነበረ ከሚለው ባሻገር ጦርነቱንም ራሱ ተገደን የገባንበት ነው ብሎ ህወሓት ይህንን በደንብ አስምሮ መጥቷል በመግለጫው። እና መግለጫውን ይህን እቀበላለሁ ሲል አንኳር ነጥቦቹን ደግሞ የሚፈልጋቸውን ነገሮች በመግለጫው ላይ መልእክት ለማስተላለፍ ተጠቅሞባቸዋል። ይህንን እንገነዘባለን። ሌላው ቅድም እንዳልከው አንተ ይሄ በፍጥነት መቀበሉን የህወሓት ኃይሎች ሲገልጹ በፊት በሰኔ አንተ ካነሳው ጋር በተቃራኒው ነው። ያኔ የተናጠል ተኩስ አቁም የፌዴራል መንግስቱ ሲያውጅ ለትግራይ ገበሬዎችም ብሎ የሰጠው ምክንያት ምንም ይሁን ምን ከህወሓት ማን ነው ከትግራይ ብልጽግና ወይም ከጊዜያዊ አስተዳደሩ በቀረበለት ጥያቄ ያን ሲቀበል ህወሓት አልቀበልም ነው ያለው። ያን የተናጠል ተኩስ የምታስታውሰው ከሆነ ፈጽሞ አይቀበልም። ስለዚህ የአሁኑ ግን ቅድም ያልኳቸውን እንደ ቅድመ ሁኔታ ያስቀመጠ ቢሆንም ተቀብዬዋለሁ ብሏል።
አዎ፣ ግን ያኔ ባለድርሻ የጉዳዩ ባለድርሻ የትግራይ ብልጽግና ወይም ጊዜያዊ አስተዳደሩ ስለነበረ ነው። ህወሓትማ ያው ሊቀበለው አይችልም፣ ይታወቃል እኮ። የፌዴራል መንግስቱ ማስተባበያ ምክንያቶች ስለሌሉት ነው የጊዜያዊ አስተዳደሩ ስለጠየቀኝ ነው የፈቀድኩት ያለው እንጂ ጊዜያዊ አስተዳደሩ ከዛ በኋላ እኮ መሰረቱም ተነቅሎ ለራሱም ስደተኛ ሆኖ አሁን በህይወት ይኖር አይኖር ሁሉ አይታወቅም።
አዎ፣ ልል የፈለኩት እሱ ዝም ብሎ ለ formality በቀጥታ ይህንን አወጁ ይላል ማለትም የመጣ ነው። ዋናው ጉዳይ የነበረው በህወሓትና በፌዴራል መንግስቱ መካከል ስለነበረ፣ ትልቆቹ ኃይሎች እነዚህ ስለነበሩ፣ የአፋር የአማራ ኃይሎችም በዚሁ በፌዴራል መንግስቱ ስር ስለሆኑ የፌዴራል መንግስቱ ለሚናገራቸው ነገሮች፣ ለሚያስተላልፋቸው ውሳኔዎች ህወሓት ምን አለ የሚለው ይጠበቅ ስለነበረ እሱን ለማለት ነው። እንዲሁም 7-8 ነጥቦቹን በጣም ጠንከር ጠንከር ያሉ ነጥቦችን አስቀምጦ ነበረ። የተኩስ አቁሙን፣ የተናጠል ተኩስ አቁሙን ውድቅ አድርጌ እስከ መጨረሻው እዋጋለሁ ብሎ ሸዋ ድረስ መምጣት የቻለበትና ብዙ ውድመት ያስከተለው ጦርነት የቀጠለው። በአሁኑ ይህንን እንቀበላለሁ ማለቱ ከበፊቱ የተለየ አንድምታ ይኖረው ይሆን? በለጠ፣ አያይዘን ልናየው የምንችለው የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ዴቪድ ሳተርፊልድ አዲስ አበባ 3 ቀናት ቆይተዋል። በዛ ቆይታቸው መጨረሻ ቀን ነው እንግዲህ ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር መነጋገራቸው ከተጠቆሙ በኋላ ነው ይሄ ውሳኔ ይፋ የሆነው። ከዛ በፊት ግን መነጋገሮች እንደነበሩ እኛም በትናንት የመረጃ ሰዓታችን የተለያዩ አካላት ያሉትንም እንደ መነሻ አድርገን አንስተን ነበር። የህወሓት ደጋፊ የሆኑ አንዳንድ ገጾችም ይህንን እያነሱ ነበረ። የተኩስ አቁም ሊኖር እንደሚችል፣ ያልተቋረጠ ወይም ያልተገደበ ሰብአዊ እርዳታ እንዲደርስ ስምምነት ላይ ሊደረስ እንደሚችል ይህ እያነሱ ነበረ። ስለዚህ ቅድመ ንግግር ይሄ ውሳኔ የተናጠል ውሳኔ ሳይሆን በንግግር ላይ የተመሰረተ ስምምነት ወይም ውሳኔ ነው ማለት እንችል ይሆን? ይህ የሚሆን ከሆነ የአማራና የአፋር ብሔራዊ ክልላዊ መንግስታት በዚህ ጉዳይ ላይ ምን አይነት ሚና ነበራቸው ነው ወይስ ከዚህ በፊት የመከላከያ ሰራዊት እና ሌሎች ኃይሎች ፌዴራል መንግስቱ ስር ያሉ ባሉበት እንዲቆሙ ትዕዛዝ ሲሰጥ ታስታውስ ከሆነ የአማራ ክልል መግለጫው ቀደም ብሎ በዛው ዕለት ምሽት ሊወጣ ቀን ላይ
ግፋ በለው
እንቀጥላለን እያለ ነበር እና አልሰማም ነበር። በሚያሳዝን ሁኔታ ከሰዓት በኋላ ያ መግለጫ ወጥቶ ነው እኮ የሚያደረገው። እና አሁንስ really በሂደቱ አልፎ ሰምቶ ይሆን ወይስ እንደ ባለፈው ከመጨረሻ ከውሳኔው በኋላ እንደማናችንም አንብቦት ነው ያወቁት ይሆን?
በእሱ ላይ ከአማራ ክልል አንጻር ትላንትና ፍንጭ የሆነ የክልሉ የመንግስት ኮሚኒኬሽን ቢሮ የህወሓት ኃይሎች በኃይል ከተቆጣጠሯቸው የአማራ ክልልና የአፋር ክልል አካባቢዎች ለቀው እንዲወጡ የሚለውን ስትመለከተው ጉዳዩ ላይ መረጃ እንዳላቸው ወይ ደግሞ ከጀርባ እየተደረገ ባለው ነገር ላይ በቂ የሚባል መረጃ እንዳላቸው ያሳያል። በአንጻሩ ስለ አፋር እንግዲህ ያው አፋር አካባቢውን ለቃችሁልን ውጡ የሚለው የክልሉ አቋም ነው። የትኛውንም መንገድ ቢሆን ግን አሁን አንድ ዞን በህወሓት ተወሮ ተይዞ ምንም አይነት አገልግሎት ወደ በአፋር በኩል አያልፍም፣ እንዘጋዋለን የሚል አቋም የአካባቢው ማህበረሰብ እየወሰደ ነው። የክልሉ መንግስት
ላነሳኸውና ለምታነሳውና ለጠየቅኩም ጥያቄ ግብዓት እንዲሆን አንድ መካተት ያለበት መንግስት የአባላን ኮሪደር ነው በመግለጫው ላይ ተጠቅሷል። ስለተጠቀሰ በደንብ አንድምታውን ብዙ ስለሆነ እሱን አያይዘን እንድታየው ነው። የአባላን ኮሪደር ነው ክፍት ለማድረግ በየብስ በሰመራ አባላ በኩል ክፍት እንዲሆን ነው መግለጫው ላይ የተጠቆመው። አንድ ይህንን መያዝ እፈልጋለሁ። ሁለተኛ የቃላት አጠቃቀሙ ራሱ በትግራይ የሚገኙ አማጽያን የሚለው ሁለቱም አብረው በጠየቁ ጥያቄ ላይ አንድምታቸው ቢታይ ጥሩ ስለሆነ ነው እና specific አድርጎ ወይም ደግሞ በስም ጠቅሶ የሰመራ አባላ ኮሪደርን በመግለጫው ላይ ፌዴራል መንግስቱ
አዎ እሱ ነው። በላይ እኮ ባለፈውም አገልግሎት እየሰጠ የነበረው አካባቢ ይሄ እኮ ነው። እርዳታ እየደረሰበት ያለው ላለፉት 2 ዓመታት በዚሁ አካባቢ ነው። በተለይ ህወሓት ወደ መሀል ሀገር ወረራ ከጀመረ በኋላ ከሐምሌ ጀምሮም ቢሆን እስከ ባለፈው በጦርነት ውስጥም እንኳ ሆኖ መኪኖች ያልፉ ነበር። እርዳታ ላይ የጫኑ መኪኖች ያልፉ ነበር። የሰብአዊ አገልግሎት በዛ በኩል ይደርስ ነበር። በተለይ ከ2 ወራት ወዲህ ነው እንግዲህ እንደገና ህወሓት የኢትዮጵያ መከላከያ ሰራዊት ባለበት ይቁም ከተባለ በኋላ ነው እንደገና ራሱን አደራጅቶ ራያ አካባቢ ያሉትን አካባቢዎች፣ አፋር አካባቢ ያሉትን ወረራዎች እንደገና ወረራ ፈጽሞ የተቆጣጠራቸውና ከዛ ጊዜ ጀምሮ ነው ይሄ መንገድ የተዘጋው። አሁን እዛ አካባቢ መንገዱ ስለመዘጋቱና በዛ በኩል የእርዳታ አገልግሎት አያልፍም ስለመባሉ ያው ህወሓት የፌዴራል መንግስቱን በተደጋጋሚ ይከሳል። በአንጻሩ ደግሞ የፌዴራል መንግስቱ ደግሞ አባላን ወረራ አድርጎ ራሱ ስለዘጋው ነው እያለ ይላል። ከትላንት ወዲያ ወደ 22 የሚሆኑ ተሽከርካሪዎች በዛ መስመር ነው የተመለሱት ከጉዟቸው ተስተጓጉሎ እና እሱ መስመር መሆኑ ግልጽ ነው። ግን አሁን የፌዴራል መንግስቱ ፍላጎት ይሄ ከሆነ አፋር ደግሞ እየጠየቀው ያለው ጥያቄ አለ። ምንድነው? አራት ወረዳዎች ወይም ደግሞ አንድ ዞን በህወሓት ወረራ ስር ነው። እነዚህ በኃይል ከያዙት መሬት የሚወጡ ከሆነ በዚህ በአፋር በኩል በዚህ በአባላ በሰመራ አድርጎ የእርዳታ እህል ወይ ደግሞ ለትግራይ ክልል የሚያስፈልጉ ግብአቶችና ቁሳቁሶች ይሄዳሉ። ይህን የማይለቁ ከሆነ ግን የፌዴራል መንግስቱን ውሳኔም ቢሆን የምንቃወሙ ላለፉት 2 ወራት ብቻችን ነው እየተዋጋን ያለን ብሏል የአፋር ክልል መንግስት። እና የአፋር ክልል መንግስትን ልክ እንደ እስካሁኑ የፌዴራል መንግስቱ በምን አይነት ሁኔታ ነው የሚያግባባው? በአፋር ክልል እና በፌዴራል መንግስቱ መካከልስ ባለፉት 2 ወራቱ ቅሬታዎች እየቀረቡ ነበር። በላይ በተደጋጋሚ እንደምታስታውሰው ወረራ ሊፈጸምብን ነው እያሉ የአፋር ኃይሎች አባል አካባቢ ከመቀሌ ጀምሮ ያለውን እንቅስቃሴ የተቆጣጠሩ የመከላከያ ሰራዊት እነዚህን አካባቢዎች እንዲቆጣጠራቸው ጥያቄ እያቀረቡ ከዛ በኋላ በራሳቸው አቅም ተዋግተው ያስመለሷቸውን አካባቢዎች የፌዴራል መንግስቱ እንዲረከብ ወይ ደግሞ የመከላከያ ሰራዊት እንዲሰፍርባቸው ሲጠይቁ ምላሽ አላገኙ። በአንጻሩ እንደውም የፌዴራል መንግስቱ በቃል አቀባዩ በኩል ምንድነው ያለው? እንደ በሁለት ክልሎች መካከል የአፋርና የትግራይን ሁኔታ እንደ ገላጋይነት ሚና አድርጎ ከአንድ ሳምንት በፊት መግለጫ ሲሰጥ እናስታውሳለን። እና በአፋርና የትግራይ ክልል አፋርና የፌዴራል መንግስት ከዚህ አንጻር ነው አሁን ወቅታዊ ሁኔታው ይህን መስለው። የአማራ ክልል ግን ትናንት እንደተባለው ቢያንስ ስለ ጉዳዩ መረጃ እንዳለው እንደ ወትሮ እንደ ማንም ሰው እንዳልሰማው ምልክቶች አሉ። አሁን ከአማራ ክልል ለቀው እንዲወጡ ሲል የትኛውን አካባቢ ነው የሚመለከተው የሚለውን ግን አሁን እዚሁ ላይ በደንብ ማየት ያስፈልጋል። ከዛ በፊት እንግዲህ በህገ መንግስቱ ስር ያሉት የክልሎች ወሰን እሱ ነው ተግባራዊ የሚደረገው የሚለው የአሜሪካኖቹ ፍላጎትም የፌዴራል መንግስቱም
የፌዴራል ህገ መንግስቱ የክልሎችን ወሰን የማያስቀምጥ ቢሆንም ማለት ነው።
አዎ፣ ግን እንደው በተለምዶ ህወሓት ሲያስተዳድርበት የቆየውን ወሰን እሱን መሰረት ያደረገ ስምምነት ተግባራዊ እንዲደረግ አሜሪካኖቹም የፌዴራል መንግስቱም ለዚህ ደግሞ ይሁንታ መስጠቱንም የሚያሳዩ ምልክቶች አሉ። ይሄ ሲባል እንግዲህ አሁን ራያን፣ አለማጣን፣ ኮረምን፣ ወፍላን እነዚህን አካባቢዎች እንዴት ነው የሚያያቸው? ከዛ ባሻገር ደግሞ አሁን እንደገና በአዲስ ወረራ የተደረገባቸው አሉ። የማንነት ጥያቄ ከሚነሳባቸው ባሻገር አበርገሌ አካባቢ አዳዲስ ወረራዎች አሉ። በዋግ ብዙ ቦታዎች አሉ። ሰሜን ጎንደር ሁለት ተጨማሪ ወረዳዎች አሉ አሁን በህወሓት የተወሰዱ ከበፊቱ ባሻገር። እነዚህን አካባቢዎች ብቻ ይሆን ወይስ ደግሞ አሁን የማንነት ጥያቄውን በዚህ ውስጥ ግምት ውስጥ ያስገባ ይሆን የሚለው ነገር እንዳለ ነው። አብሮ የወልቃይት ጥያቄም ከዚሁ ጋር ነው የሚያያዘው። በላይ ምናልባት አሁን ባለው ሁኔታ የፌዴራል መንግስቱና የአማራ ክልል የጸጥታ ኃይሎች ወልቃይትን የያዙ ቢሆንም ግን በውሳኔና በሀሳብ ደረጃ ከህወሓት ፍላጎት አንጻር ምንድን ነው የሚሆነው የሚለውን ነገር ግን አሁንም ይሄ ከአማራ ክልል ለቀው እንዲወጡ ሲባል የትኛውንም አካባቢ ነው? በዘላቂነትስ እነሱ የሚጠይቁት ጥያቄ አለ፣ ደግሞ ህወሓቶች የሚጠይቁት ጥያቄ አለ። የትኛውን አማካይ ያደርጋል? ይሄ ጉዳዩ ከእለት ወደ ዕለት በፍጥነት ነው እንግዲህ የህወሓት ፍላጎት ነው ተግባራዊ እየሆነ የምትመለከተው። የህወሓት ፍላጎት ተግባራዊ በሆነ ቁጥር ከህወሓት ፍላጎት አንጻር ጉዳዩ ወደዚህ የሚመጣ ከሆነ የፌዴራል መንግስቱ የስልጣን እውቅና እስከተሰጠኝ ድረስ ከህወሓት ጋር ድርድር አድርጋለሁ የሚሉት የባለፈው ንግግሮች የህወሓት እውቅና ለፌዴራል መንግስቱ ከሰጠ የሚለውና ባለፈው በፓርላማ ላይ ጠቅላይ ሚኒስትሩ ተናግረው ስለ ትግራይ ክልል እናንተ አታስቡ የሚለው ነገር በሙሉ ስትመለከትና የሚዲያ አጠቃቀሙ አሁን የኢትዮጵያ መንግስት የሚቆጣጠራቸው ሚዲያዎች ከህወሓት አንጻር የሚያደርጉትን ነገር ስትመለከት አሁን የመጨረሻ የቀረች አንድ ነገር ነች ያለች ይመስለኝ ከህወሓት ጋር ለመነጋገር ወይም ደግሞ የተነጋገሩትን ለህዝብ ይፋ ለማድረግ አንድ ነገር የቀረ ብቻ ነው ይመስለኝ። እሱም
የህግ ሂደቱ።
አዎ፣ የህወሓት በፓርላማው ከአንድ ዓመት በፊት አሸባሪ ተብሎ መፈረጁ ይታወሳል። ይህንን የባለፈው እንግዲህ ይህንን የፈረጀው የተበተነው ምክር ቤት ነው። የእድሜ ዘመኑን ጨርሶ የተበተነው ምክር ቤት ነው እና አዲሱ ምክር ቤት ይህንን ህወሓትን ከአሸባሪነት ፍረጃ ያነሳና ከዛ በኋላ የምናያቸው ነገሮች ይከሰታሉ የምትለው ነገር ብቻ ነች እየቀረች ይመስለኝ እንጂ አጠቃላይ ብዙ ነገሮች ከጀርባ እየተደረጉ እንደሆነ ባለፈው የወጡት ሰነዶች በላይ ታስታውሳለህ። ብልጽግና ለአባላት መወያያ፣ ለህዝብ መወያያ ብሎ ያነሳቸው ለዚህ ምልክት የሚሰጡ ጉዳዮችን በደንብ አይተናል። ጠቅላይ ሚኒስትሩ ፓርላማ ላይ የተናገሩት ዝም ብሎ ከየትም የመጣ ጉዳይ አይደለም። አቋማቸውና ከጀርባ ያለውን ነገር ለመንገር ነው የሚመስለው። እና
እንግዲህ በለጠ፣ አሁን እንዳልከው የፌዴራል መንግስቱና የህወሓት ኃይሎች ያለው አሁን ነገር ቀዝቀዝ እያደረጉት ስለመሆኑ ያው በእንደዚህ አይነት ውሳኔዎችም እያየን ነው። በተለያዩ አካባቢዎች ለሚሰቃዩ ንጹሐን ስታስበው ውሳኔው በጣም የዘገየ ሊባል ካልተባለ በቀር መልካም የሚባል ነው። ነገር ግን ከህወሓት ባህሪ አንጻር መታየት ያለባቸውን ያገናዘበ ነው የሚለው ነው አሁን ጥያቄ እንዲነሳ የሚያደርገው። የፌዴራል መንግስቱ ጉዳዩን የያዘበት አግባብ እስካሁን ከተከፈለው ዋጋ አንጻር ቀጣይስ ተመሳሳይ ነገር እንዳይኖር በሚያደርግ አግባብ ነው ወይ የሚለው በደንብ መታየት ያለበት ይመስለኛል። የፌዴራል መንግስቱ ግልጽ አድርጓል በንግግር ይህን ነገር መቋጨት እንደሚያስፈልግ፣ በብልጽግናም ሰነድ ይሄ ነገር ግልጽ ሆኗል። ጉዳዩን በስምምነት በውይይት መፍታት እንፈልጋለን። አሁን በነበረው የብልጽግና ጠቅላላ ጉባኤም ይሄ በደንብ በግልጽ ተነግሯል።
እንደ ፓርቲ አቋም ወስዶበታል።
አቋም ተወስዷል እና እንደ አዲስ ነገር ሆኖ እንደው ዱብዳም አይደለም። በውሳኔዎቻቸው እየተናገሩ የመጡት፣ ህዝቡንም በውይይቶች እያለማመዱ የመጡበትን ሁኔታ ስታየው አሁን የተናጠል ነው ብቻ ብሎ መውሰድ አይቻልም። ንግግሮች እንዳሉ ከአሁን በፊትም በሶስተኛ ወገን እየተነጋገሩ ስለመሆኑ በህወሓት በኩል መግለጫዎቹን ማነው ከዶክተር ደብረጽዮን ቃለ ምልልስ መረዳት የቻልነው ነገር ነበር። ጉዳዩ አሁን ያለው እንዲሁም የሚዲያን ካነሳ ይቀር የ narrative ልዩነቱን በደንብ ማየት ያስፈልጋል። በለጠ፣ ወደ አንተ መልሰውም ይሄን ነው። የፌዴራል መንግስቱና ህወሓት አሁን ባለው ሁኔታ ወደ normalization፣ ወደ ሁኔታውን የማቀዛቀዝ፣ የማለዘብ፣ ጉዳዩን በስምምነት ለመፍታት ያላቸውን ሁኔታ ዝግጁነታቸውን በተለያየ አግባብ እየተረዳ ነው። ይሄ ሲሆን ግን የጦስ ዶሮ እየተፈለገ አይደለም ወይ? አማራ ክልልን ወይም ደግሞ የአማራ ኃይሎችን እያሉ የሚጠቅሱበትን አግባብ በደንብ ማየት አይቻልም ወይ? ይሄ በህወሓት በኩል ተስፋፊው የአማራ ኃይል ብለው ከዛ ኤርትራ ሁለቱን ነው አሁን በዋናነት እየወቀሱ ያሉት። ከፌዴራል መንግስቱ በብዙ ለዝበዋል። የፌዴራል መንግስቱም ቢሆን አሁን ባለው ሁኔታ ስታነሳ መጨረሻ ላይ ሂዶ ሂዶ ያስቸገሩኝ የአማራ ኃይሎች ናቸው እንጂ በእኔ በኩል ያለው ዝግጅት ይሄውና በተግባርም እየተገለጸ ነው የሚልበት ጊዜ ያለ አይመስልህም ወይ? እየመጣ አይደለም ወይ? የአማራ ክልልስ ምን ያደርግ? ጉዳዩን ምናልባት ሰላም የማይፈልግ ጦረኛ ኃይል ብቻ ሆኖ እየተሳለ አይደለም ወይ? እውነት ሰላም አያስፈልገውም ወይ ያ ክልል?
አዎ፣ እንግዲህ በደንብ ጉዳዩን ከስሩ ለመመልከት ህወሓት ከአማራ ህዝብ ጋር ያለው መሰረታዊ ፍላጎት ምንድን ነው? ህወሓት ከአብይ ጋር ያለው ግንኙነት ምንድን ነው? የሚሉትን ሁለቱን ጉዳዮች ለያይተህ ስታያቸው አንዱ የህልውና ጉዳይ ሆኖ ስትመለከተው፣ አንዱ የስልጣን ጉዳይ ሆኖ ታየዋለህ። ለምሳሌ ኢሳያስ ከህወሓት ጋር የህልውና ጉዳይ አለኝ፣ ለህልውና አደጋ አለ፣ ለኤርትራ ህልውናም አደጋ አለ ብሎ እንደሚለው ሁሉ እንግዲህ በኢትዮጵያ ማዕቀፍ ውስጥ የሚታይም ቢሆን የአማራ ፖለቲካ ሁኔታም ከህወሓት ጋር የህልውና ችግር አለበት እና ይህንን በደንብ ለያይተህ ስትመለከተው አብይ ደግሞ የስልጣን እንጂ ከህወሓት ጋር የህልውና ጉዳይ የለበትም። ይሄ ግልጽ ነው እና ባለፈው የትግራይ ጊዜያዊ አስተዳደር የነበሩ ዶክተር ሙሉ ነጋም እንዳሉት የባለፈው ዓመት ሰኔ ጀምሮ ወደ ትግራይ ክልል ያለው የፌዴራል መንግስት ውሳኔ፣ በተለይ የአብይ አህመድ ውሳኔ ምን እንደነበረ የምናስታውሰው ነው። በላይ ቅርብ ጊዜ ይፋ የሆነ መረጃ ስለሆነ እና ከዛ አንጻር አሁን አሜሪካኖችም ሌላውም አካል ድርድር የሚያደርግ እንትን ጫና የሚያደርግ ከሆነ እኔ እስከሚጠበቀው ድረስ ሄጃለሁ፣ ያለው ነገር ይሄ ነው ብሎታል። ጌታቸው ረዳም ይህንን ብሏል። አሁን እያስቸገሩን ያሉት የኤርትራ የኢሳያስ አፈወርቂ እና የአማራ ተስፋፊ ኃይል ነው ሲል የፌዴራል መንግስቱ በሚበጀን ልክ እየመጣልን ነው፣ በምንለው ልክና በፍላጎታችን ልክ እየመጣልን ነው የሚል ነው የሚመለከተው። እና ይሄ በላይ በነገራችን ላይ አሁን ትላንት ለነበረው አጠቃላይ ጫና እና የትላንቱ የፌዴራል መንግስቱ ውሳኔ ይሄ የ human rights bill ወይ ደግሞ የሰብአዊ መብቶች ውል የሚባለው የ6600 የሚባለው አሁን አሜሪካ ምክር ቤት ይጸድቃል ወይ ደግሞ ምክር ቤቱ ይቀርባል የተባለው ሰነድ አንዱ ከጀርባ ገፊ ነው።
የፌዴራል መንግስቱ እንዲህ አይነት ውሳኔዎች ውስጥ ለመግባት አንዱ ገፊ ምክንያትና ማስፈራሪያ ሆኖ የመጣው እሱ ነው። እና የአማራ ክልል መንግስት ወይ ደግሞ የአማራ ክልል ምን ማድረግ አለበት የሚለው ጥያቄ ውስብስብ ነው መልሱ አሁን ባለው ሁኔታ። አንደኛ የመጀመሪያው እንደ ፌዴራል መንግስት እያደረገ ያለው ይህንን ጉዳይ እያየበት ያለው ሁኔታ ምንድን ነው? የፌዴራል መንግስቱ አካል ስለሆነ አንድ። ሁለተኛ ደግሞ እንደ ክልል የህዝብ ጥያቄዎች የሆኑት ከህወሓት አንጻር ውለው አድረው ያሉ ጉዳዮች አሉ። እነሱን እንዴት ያስኬዳል? በሁለት መንገድ ነው ይሄ ጉዳይ መታየት ያለበት እንጂ የፌዴራል መንግስቱ እሳቱን ወደ አማራ ክልል ወይም ደግሞ ወደ አፋር ክልል ለመወርወር ዝግጅቱን ጨርሷል። ምልክቶቹም እነሱ ናቸው። ስለዚህ ከዚህ በመነሳት የአማራ ክልል አሁንም የባሰ ውሳኔ ሳይወሰን አንዳንዶቹን ጉዳዮች በእጁ ያሉት ለምሳሌ የወልቃይትን ጉዳይ አሁን የምክር ቤት እውቅና መስጠት አለበት በክልል ደረጃ። የሌሎቹን ደግሞ ጥያቄዎቹ በአግባቡና የትኛውንም ጥቅም ሳያሳጡ በሚሄዱበት የራያንም የዋግንም ሌሎችንም ጥያቄዎች በዛ ልክ መሄድ አለበት። ሁለተኛ ለደረሰው ካሳና ለጠፋው ጥፋትም ተመጣጣኝ የሚሆን የሞራልም የመሰረተ ልማትም ቁሳዊም ሰብአዊ ካሳ የሚገኝበትን መንገድም አሁን በአግባቡ ቁጭ አድርጎ ማቅረብ አለበት። ጉዳዩ የድርድር ጉዳይ ስለሆነ ማለት ነው። ከጀርባ ድርድር መኖሩን አሁን ሁሉም ሰው ይህን አይገነዘብም ብሎ መናገር ስለማይቻል ይህንን ማድረግ አለበት። ይህንን የማያደርግ ከሆነ ግን በሁለት ጎራ፣ አንደኛው የሀገራዊ የፖለቲካ አሰላለፉ ውስጥ የአማራ የፖለቲካ አሰላለፍ በኦሮሞ ብልጽግናና ከህወሓትም ሆነ ከትግራይ ብልጽግና አንጻር ምን ላይ ነው ቦታው የሚለው በደንብ ይታወቃልና ይህንን ማድረግ አለበት ካለው ችግር አንጻር።
ጥሩ በለጠ፣ አመሰግናለሁኝ። ያው እንግዲህ የዚህ ተኩስ አቁም ዋና መነሻ ተደርጎ የተወሰደው የሰብአዊ ጉዳይ ነው። የሰብአዊ ጉዳይ የሚነሳ ከሆነ ደግሞ በሰሜኑ የሀገራችን ክፍል በሚገኙ ሶስት ክልሎች ያሉ ንጹሐን የሚመለከት ነው። አሁን የትግራይ ብቻ ተደርጎም እንዳይወሰድ ብዙ ግፊትም በዚሁ አብሮ ማገናኘት የፌዴራል መንግስቱም ለለጋሽ ኃይላት ጥሪ አድርጓል። ስለዚህ ይሄ ሲባል በተለያዩ ሁኔታዎች በተለያዩ አስተዳደር ሁኔታዎች ያሉ ስለመሆናቸው ለመግለጽ እንዲሁ እንደ ልዩነት ካልተወሰደ በቀር በአስከፊ ሁኔታ ውስጥ ያሉት ግን በትግራይ ክልል፣ በአማራ ክልል የተለያዩ አካባቢዎች እንዲሁም በአፋር ክልል ያሉ ኢትዮጵያውያን ዜጎች ኢትዮጵያውያን ንጹሐን መሆናቸውን እናም እርዳታውም ደግሞ ሰብአዊ እርዳታውም ሲደርስ ለሁሉም እንደየችግሩ በአገናዘበ መልኩ መሆን እንዳለበት በዚሁ ማንሳት ያስፈልጋል። በለጠ፣ በጣም አመሰግናለሁ በድጋሚ። የተከበራችሁ የነጻ አንደበት ዝግጅት ተከታታዮቻችን የዛሬው ዝግጅታችን ይህን ይመስል ነበረ። ከሰዓት በኋላ ሌሎች አዳዲስ መረጃዎችን አካተን እንገናኛለን። የዚህ መርሃ ግብር በዚህ ተቋጭቷል። መልካም ጊዜ ይሆንላችሁ።